አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ ስለ ጭራቁ ነው የምናወራው። እንዴት ናችሁ? እኔ ጋር አልሐምዱሊላህ። በነገራችሁ ላይ ክርስቲያን ወገኖቼም አሉ የሚከታተሉና በጣም ደስ ብሎናል። እንኳን ደህና መጣችሁ። ለወደፊቱ ቡና ይዘን እንመጣለን። ለጊዜው የለንም፣ ግን ቡና ጥሩ አይደለም። ቡና ካለ ሀሜት ስላለ ቢቀርብን ይሻላችኋል። እንዲሁ በደረቁ ላውራችሁ ማለት ነው። ተስማማን ኢንሻአላህ። እና ዛሬ እንግዲህ ስለ ሰው ጭራቅ ነው የምናወራው አላላችሁ? Wow፣ ጭራቅ አለ እንዳይበላችሁ እንዳትወጡ ከቤት ምናምን ትባላላችሁ። የአሁኑ ግን በየቤታችን የገባ ጭራቅ አለ፣ እንዲህ አፈንፍኖ ማለት ነው። በህይወታችሁ ውስጥ ፈልጋችሁም ይሁን ሳትፈልጉ ቀስ ብሎ ይገባል። ሰውየው ቀስ ብሎ ይገባል፣ ጫማውን ያወልቃል፣ ይቀመጣል። ትፈራርሻለሽ፣ ታበስሊያለሽ፣ ምን ታያለሽ። ሆዱ እስኪሞላ ራቡ እስኪታገስ ድረስ ጨዋ ነው ሰውየው፣ ጨዋ ነው። እሷም ልትሆን ትችላለች ለነገሩ ማንም ሊሆን ይችላል። ሴት ጓደኛ ልትሆን ትችላለች። ባለቤትሽ ሊሆን ይችላል። የትዳር ኒካህ እንትን ልትይ እያልሽው ሊሆን ይችላል። ብዙ አይነት ሰዎች አሉ በሀያትሽ ማለት ነው። እና ሊሆን ይችላል እስከሚፈልጓት ድረስ ይሄዳሉ። አንቺ ደግሞ ትኩረትሽን ስበሽ በእነሱ ላይ እስክትደላደይ ድረስ ጸጥ ይላሉ። ከዛ በኋላ 24 ሰዓት control እንዳደረጉሽ፣ ሁሉን አቅምሽን ወደ እነሱ እንደሰጠሽ ሲገባቸው፣ ጊዜሽም ሁለመናሽም የነሱ እንደሆነ ሲገባቸው፣ በቃ ያንቺ በእነሱ ላይ ያለሽ ፍላጎት more መሆኑ ሲገባቸው፣ خلاص አሁንማ አናጣትም፣ የኛው ናት፣ የት መሄጃ አላት፣ የት ትሄዳለች ሲሉ አንቺ የእነሱ ድክመት ስትሆኚ፣ ድክመት means እነሱ ከሄዱ እንደምትጎጂ፣ እነሱ ከሄዱ እንደምታለቅሽ፣ እነሱ ከሄዱ ከኋላቸው እንደምትሮጭ ሲገባቸው ቀስ ብሎ እንደገባ ያለምንም ምክንያት እልም ይላል ማለት ነው። ታዲያ ይሄ ሸባህ አይደለም? ጭራቅ አይደለም? Horror አይደለም? አይደለም ነው ነው አልኩ ነው። ሰምታችኋል። ስለዚህ ያኔ ታዲያ አንቺ ምንድነው የምታደርጊው? የመጀመሪያው ነገር ሁሉም የሚያደርገው ነገር ነው። ብጥግ ራስክ ብጦፋ በቃ ያ ወይሊ በቃ ምን አድርጊያቸው ነው? ምን አድርጊያት ነው? ምን አድርጌው ነው? ስልክ አልመለስኩም፣ message አልመለስኩም፣ ትኩረት አልሰጠሁም፣ ያጎደልኩት ነገር አለ፣ እንዶ ምን ብያቸው ነው? እንዶ ምን አስቀይሜያቸው ነው? በጥያቄ ራስሽን ማዞር በቃ خلاص ምላሽ እኮ አታገኝም። ለምን? እነሱ ናቸው የሄዱት። የሄዱበትን ምክንያት የሚያውቁት እነሱ ናቸው። ብዙ አይነት ምክንያት ሊኖራቸው ይችላል። ወይም የማይፈልጉትን ነገር ጥያቄ የምታበዥ ልትሆኝ ትችያለሽ። ወይም ደግሞ አብዝተው አብዝቶ ይሄ ለአንቺ የሰጠሻቸው ፍቅር በቃ በቁጥጥራቸው ስር እንዳደረጉሽ ስለገባቸው በፈለግነው ሰዓት خلاص أهلا መናን ህዬ በቃ በፈለግነው ሰዓት ሂደን እናነሳታለን፣ በፈለግነው ሰዓት እናገኛታለን። በቸገረን ሰዓት አለች፣ በፈለግናት ሰዓት አለች፣ በጠራናት ሰዓት አለች፣ በጻፍንላት ሰዓት ትመልሳለች፣ በደወልን ሰዓት ታነሳለች አይነት offer ነሽ። በቃ አንቺ discount፣ ሁሉም discount ላይ ነሽ አንቺ ያለሽ ማለት ነው። ያኔ በቃ خلاص ይሄዳሉ። ለምን ጊዜያቸውን ያቃጥሉማ? እነሱ ሳይፈልጉሽም አለሽ እኮ፣ እንኳን ፈልገውሽ አናታቸው ይዙር ባንቺ አይነት ስትሆኝ ይሄዳሉ። አንቺ ጥያቄ ታበዣለሽ፣ እነሱ ሂደዋል። ሌላው ምክንያት ደግሞ ባለቤትሽም ሊሆን ይችላል። ሁሌ የምትጠይቅ ብዙ ነገር ሊኖር ይችላል። ስራውን ሰራህ ወይ፣ ጨረስክ ወይ፣ እንዲህ አረክ ወይ፣ ቤቱ አለቀ ወይ፣ ቤቱ ተጀመረ፣ እንዲህ አረክ፣ እከሌ ጋር አወራህ፣ ኦንላይን ሆነ ሳትመልስ ምናምን ብዙ የምትጠይቂ ልትሆኝ ትችያለሽ። ምን አደከመሽ? ብዙ አይነት ምክንያት ሊኖር ይችላል። አለአያህል ይሄ ነው ምክንያቱ ብቻ ማለት አይደለም። ያንቺም ችግር ሊሆን ይችላል፣ ምንም ሊሆን ይችላል፣ whatever። ነገር ግን እነሱ ጉዳዩን አይነግሩሽም ነው ዋናው ነጥብ። እነሱ ካልተናገሩ ያንቺ ጥፋት አይደለም። የሚወድሽ የሚፈልግሽ አንቺ እንዳታጫቸው እንደምትፈልጊ ሁሉ እነሱ ሊያጡሽ የማይፈልጉ ከሆኑ፣ አንቺ ጋር ያላቸውን ግንኙነት የሚፈልጉት ከሆኑ at least አንድ ጊዜ እንኳን አንድ ጊዜ ይነግሩሻል። ገባሽ አይደል? ይሄ ሰው እያናደደኝ ይሄ ጭራቅ እኔም ጋር ገብቷል እንዴ? ቢስሚላ። አንድ ጊዜ እንኳን ቢሆን ይነግርሻል ማለት ነው። ያወያይሻል። ይሄ ነው ጥፋትሽ፣ እንደዚህ እንደዚህ ነው ብሎ ረሚ ብሎ ይመክርሻል፣ ይነግርሻል። ሳይነግርሽ ግን ጭልጥ ብሎ ከሄደ እንቲ ولا شي بالنسبة له፣ አንቺ ምንም ነሽ በሱ ለሱ ማለት ነው። ምንም ነሽ በቃ። አንቺ ራስሽን በሱ ቦታ ሆነሽ ስታዩ እኛም እኮ አለን፣ እኛም በሀያታችን ውስጥ ሰዎች አሉ እኮ፣ እነሱ የእኛን ትኩረት እየፈለጉ እኛ ትኩረት የማንሰጣቸው ግን አልተሰማንም። ለምን? እኛ ስለማንፈልጋቸው፣ ቢኖሩ ባይኖሩ ቢሄዱ ቢመጡ ለእኛ ጉዳያችን ስላልሆኑ። ይሄኛው ግን የሚሰማን ለምንድን ነው? እኛ ስንፈልጋቸው እነሱ ስለሄዱ። የሰው ልጅ ጠቢዓ ደግሞ ይሄ ነው። የእኛ ደግሞ ማንነታችን ይሄ ነው። ለማይፈልጉን ሰዎች ከስር ከስራቸው እንሮጣለን።
ለሚፈልጉን ሰዎች ደግሞ ጀርባችንን እንሰጣቸዋለን። ይሄ ነው የኛ ማለት ነው። ይሄ ዋቅ የሆነው እውነተኛው ያኔ ያለንበት ሀያት ይሄ ነው። ለሚፈልጉን አይደለም ትኩረታችን የምንሰጠው። የሰው ልጅ ትኩረት ሲሰጠው خلاص ራሱን እያጓነ ነው የሚሄደው፣ ራሱን እየጨመረ ነው የሚሄደው፣ ወደሚሻለው ነገር ነው መፈለግን የሚሄደው ማለት ነው። አንቺን ብትሆኚ የሰጠሻቸው ነገር ሲበዛ፣ 24 ሰዓት እነሱ ጋር መሆንሽ፣ በቃ ለራስሽ ያለሽን ነገር ጥለሽ ስለ እነሱ ስትኖሪ እንዲህ አይነት ነገር ያጋጥምሻል። So የመጀመሪያው ነገር ራስሽን አትውቀሺ። ይሄ never መሆን የሌለብን ነገር ነው። ምክንያቱን የሚያውቀው እሱ ነው ወይም እሷ ናት። ለዚህ መድኃኒቶች ደግሞ ምክንያቱን ማወቅ አለብኝ ካልሽ please መልስልኝ፣ ምን አርጌ ነው፣ ምን አጥፍቼ ነው ምናምን፣ መደወል መደወል፣ message message፣ እያየሽው እኮ ነው፣ እያየሽው እኮ ነው፣ እያየሽው እያየው እኮ ነው የማይመልስልሽ። እየገባሽ ግን ትጽፊያለሽ፣ አታቆሚም። እሱ ማቆም አለብሽ ማለት ነው። ይሄንን ሙሉ ለሙሉ ማቆም አለብሽ። ወላ መደወል ወላ message ማድረግ ምንም ነገር በቃ አታደርጊም። ምንም በቃ ማቆም። ግን እንደገባሽ ታሳውቂዋለሽ። እሱ እንደተወሽ እንደገባሽ ታሳውቂዋለሽ። ትተኸኛል እኮ አውቃለሁ ደግሞ አይደለም የምትይው፣ በተዘዋዋሪ መልኩ እንደገባሽና እንደተወሽ ታስቀምጭለታለሽ። መልካም ጊዜ ይሁንልህ ውዴ። 4 ነጥብ። መልካም ቆይታ። خلاص መልካም ጊዜ ይሁንልህ ስትዩ እንደማይመለስ ገብቶሻል ማለት ነው። ስለዚህ እሱ ጭንቅላት ያለውና የነቃ ከሆነ፣ ግንኙነትሽን የሚፈልገው ከሆነ፣ ግንኙነታችሁ አደጋ ላይ እንደሆነ ከገባው ተመልሶ መጥቶ ለማስረዳትና ለማብራራት ይሞክራል ማለት ነው። ያኔ በፈለግሽው መልኩ መቀበል ትችያለሽ። እሱ እንዳረገው ማድረግ፣ ያ ሰው ለአንቺ ለውጥ ከሌለውና ቢመጣም ቢቀርም ምንም መስሎ የማይታይሽ ከሆነ it's okay፣ አንቺም አለመመለስ የራስ ጉዳይ ነው ማለት ትችያለሽ። የምትፈልጊውና የምትወጂው ከሆነ ደግሞ የሄድክበት መንገድ ጥሩ አልነበረም፣ መወያየት ምንም ያ የራስሽ ምርጫ ነው፣ የምታደርጊውን ማድረግ ትችያለሽ ማለት ነው። ነገር ግን እንደ ወሬው ቀላል እንዳልሆነ ይገባኛል። ለምን? ጉዳዩ የልብ ጉዳይ ነው። ጉዳዩ የፍቅር ጉዳይ ነው። የመውደድ ጉዳይ ነው። የመፈለግ ጉዳይ ነው። የጓደኝነት ሊሆን ይችላል። የትዳር ግንኙነት ሊሆን ይችላል። ምንም ሊሆን ይችላል። እንደምናወራው ቀላል አይደለም። ግን መተው እንድትችይ ማስታወስሽ ነገር የምትተይው ለራስሽ ስትይ፣ ለክብርሽ ስትይ፣ ለስብዕናሽ ስትይ፣ ላለመቆሸሽ፣ ላለመርከስ፣ በቃ ለማንነትሽ ስትይ አታደርጊውም ይሄን ነገር። ይሄን ነገር እወቂ። ይሄን ነገር ለማንነትሽ በቃ ለንጹህ ስብዕናሽ ስትይ ፍላጎትሽን ረግጠሽ፣ አንቺ እኮ እሱን መፈለግሽን ሳይሆን እሱን የመፈለግሽን ስሜትሽን ገተሽ ማለት ነው፣ አግደሽ ራስሽን አርቂ፣ ከዛ ነገር አርቂ። በቃ ስልክም የለም፣ መደወልም የለም፣ መጻፍም የለም፣ ድራሽን አጥፊ፣ ለራስሽ ትኩረት ስጪ ማለት ነው። ትኩረት ለሰውነትሽም ለአእምሮሽም everything እያንዳንዱ ነገርሽን ራስሽን ከመለወጥ ጋር ስሪ። ራሱን የሚለውጥ ሰው ትናንት ከነበረበት ዛሬ ካለበትም ራሱን ለመለወጥ የሚታገል ሰው የማይፈልገው የለም። ማንም የማይፈልገው የለም። በዚህ አትጠራጠሪ። አንቺ ስትወድቂ፣ ራስሽን ስትጥዪ፣ ሰው ሰው ስትይ፣ በቃ ስትይ lose እያረግሽ ነው የራስሽን energy የምትሄጂው። ለራስ ትኩረት መስጠት የለም። ራስሽ ለምን መጨመር እንዳለብሽ፣ ምን ማሳደግ፣ ምን መለወጥ፣ ምንም የሚገባሽ ነገር የለም። ጋፍል ነው የምትሆኝ ማለት ነው። ያኔ ማን ነው የሚፈልግሽ? ማን ነው ትኩረት የሚሰጠው? ከአንቺ ምን ያገኛል ያ ሰው? ሁሌ የዋህነትሽ እኮ ነው። አብዝቶ መልካም መሆን እኮ ይጎዳል። ስለዚህ ራስሽን መለወጥ ጋር ስትጣመጂ አዙሮም ቢሆን ይመጣል። ልክ በዘጋው በራፍ በሱ በራሱ ይመጣል፣ ይቆረቁርልሻል ማለት ነው። ያኔ የመመለስ ያለመመለስ ጉዳይ ያንቺ ነው። ነገር ግን ማንኛውንም ሰው ገብተሽ መጥቶ ቤት ልብሽን ከፍቶ እንዲገባ እንደፈቀድሽለት ሁሉ ሲወጣም ደግሞ በርሽን ጥንቅር ማለት ልመጂ፣ ልመጂ። ከኋላ ከኋላ እየተከተልሽ አታልቅሺ። ሴት ነሽ፣ ውብ ነሽ፣ ቆንጆ ነሽ፣ ስሪ፣ ተለወጪ፣ ራስሽን ገንቢ፣ ራስሽን ጠብቂ። ከላይም ሆነ ከውስጥ شوفي ሌላ ሴት ፈልጎ ሄደ ምን ምን whatever, let him go። ሌላ ሴትም አይቶ ሌላ ሴትም ወዶ ከሆነ የሄደው ሀቂቀተን አንቺ ጋር ምንም ጥፋት የለም። ነውርነቱ፣ ኤብነቱ፣ አስቀያሚነቱ፣ ርካሽነቱ እሱ ጋር ነው ያ ባህሪ ያለው፣ ገባሽ? እሱ ነው ሌላ አይቶ የሄደው፣ ሌላ ፈልጎ የሄደው። ያ ሲሆን ደግሞ አንቺ ራስሽን ማሰማመር፣ ራስሽን ማዘጋጀት ምናምን ምናምን ለማማለል አትጠቀሚ። ሴት ስለሆንሽ ብቻ ያን ነገር አድርጊ። ሴት ስለሆንሽ ብቻ ራስሽን ጠብቂ እንጂ እሱን ለማማለል ወይም እሱ ውጭ እንዳያይብኝ፣ እሱ ውጭ፣ አንዳንዴ በጣም የሚያስጠላኝ ሙቅርፍ የሆነ እንትን አለ። ውጭ ሴት አይቶ እንትን እንዳይልሽ እንዲህ እንዲህ፣ no። ሴት ስለሆንሽ፣ ሴት ውብ ናት፣ ውብ ሁኚ። በቃ ሴት ስለሆንሽ ለራስሽ ተዋቢ ማለት ነው። Not እሱ ሂዶ ውጭ ሌላ እንዳያይ ሌላ እንዳያማን እንዲህ አይነት ከሆነ የራሱ ጉዳይ ነው። በቃ ባየው ነገር የሚሄድ ከሆነ የራሱ ጉዳይ ነው። አንቺ ግን ሴት ስለሆንሽ፣ ሴት ናት፣ ሴትነትሽ ውብነትሽ እስከሆነ ድረስ ራስሽን ሁሌም ጠብቂ ማለት ነው እንጂ እሱ እንዲማልል እንዳይማልል ውጭ ነው። No, no፣ خلاص የራሱ ጉዳይ ነው ማለት ነው። አይገደሉኝ እንግዲህ። እና ለማንኛውም ይሄን ነው የምልሽ ውዴ፣ አንቺ የመጀመሪያ ሰው አይደለሽም። ተዋዶ የተለያየ፣ ተቀራርቦ የተራራቀ፣ ተማምኖ የተከዳዳ አንቺ የመጀመሪያ ሰው አይደለሽም። ጊዜ ያድንሻል። ግን ለክብርሽ ስትይ ክብርሽን አሳልፈሽ አትስጪ። የፈለገ ብትወጂ፣ የፈለገ ብታፈቅሪ ክብርሽን አሳልፈሽ አትስጪ። ከክብሬ በታች የሱ ፍቅር ይመጣል። ሁኚ تمام فهمتي صح? እኔን እየደበደቡኝ ነው ወንዶች፣ ብቻ አንቺ ጀግኝልኝ፣ እነሱ ይደብድቡኝ። لا يهمني أبدا። أنتي كوني قوية قدوة النساء። አንቺ የሴቶች ሞዴል ሁኚ። ራስሽን ጠብቂልኝ፣ በራስሽ ተማመኝ፣ በራስሽ ኩሪ፣ ራስሽን ጠብቂ፣ ውስጥሽን አነጪ፣ ደስታሽን ፈልጊ፣ ለራስሽ ኑሪ። ولا تتصنعي يعني ድራማው አስመሳይ አትሁኚ። ለራስሽ ስትይ ኑሪ። صدقيني ማንም የማይቀበልሽ ሊኖር ይችላል። ውስጣቸው ግን ያንቺን ውብነትም ሆነ ቆንጆነትም ሆነ ማንነትም ይገባችኋል። ልክ እንደኔ እንደሚገባችሁ ማለት ነው። ሰማችሁ? ድራማም ሆንኩ ምንም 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 whatever፣ ግን እኔ እኔ ነኝ። እንዲህ አይነት ሞራል እናንተም ውስጥ ይኖርልኝ፣ የራሳችሁን ሁኑልኝ። ለአላህ ብዬ ወዳችኋለሁ። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።